ቲና የራሷን ጥፋት እንግዲህ አንቺ ነሽ ዳኒን የመረሽው ብላ ትሁት ላይ አመጣችው ነገሩን። ከዛ በኋላ ምን እያልሽ ነው ሴትዮ? ተረጋግተሽ አውሪ። እኔ ያንቺን ባል ምን አደረግኩት? ለዛም ደግሞ ባልሽ ካሌብ እንጂ ዳኒ መሆኑን እኮ አላቅም ነበረ። ውሽማን ባል ይባላል እንዴ ስትላት፣ አሁን ወሬውን ተይና ምንድን ነው ጨምረሽ የሰጠሽው አለቻት። በእናትሽ ዞር በይልኝ፣ እኔ ስራ አለብኝ፣ ለቀልድም ይሆን ጊዜ የለኝም አለቻት። እውነቴን ነው ትሁት፣ ቀልድ አይደለም። ምንድን ነው ያደረግሽው ስትላት፣ ምን አደረግኩ? ለካሌብ ለዳኒ ምንድን ነው ያበላሽው? ምን አበላሁት? እራስሽን ጠይቅ እንጂ ያንቺን ጥፋት እኮ ወደ እኔ እያመጣሽ ነው። ቲና ምን እየሆንሽ ነው አለቻት። ዶክተሮቹ ቆይ በነገራችን ላይ ዶክተሮቹ ምንድን ነው ያሉት ስትላት፣ ዶክተሮቹማ የተመረዘ ምግብ ነው የበላው ብለውኛል። ስለዚህ የመረዘውን ፈልገሽ ማግኘት አለብሽ እንጂ እኔ ላይ አይደለም አለቻት። ከአንቺ ውጪ ማን ሊሆን ይችላል? እኔ ምን አደረገኝ ብዬ ነው እሱን የምመርዘው አለቻት። አላቅልሽም፣ ለምን እንደሆነ ባላቅም ግን የመረዝሽው አንቺ ነሽ አለቻት። አሁን ተወጪልኝ፣ ስራ አለብኝ። የወልሽ ትሁት እምለቅሽ እንዳይመስልሽ ዋጋ አስከፍልሻለሁ። እኔ ቲና ነኝ፣ የበፊቷ ቲና እንዳልመስልሽ፣ አሁን ሌላኛዋ ቲና ነኝ አለቻት። ማንም ሆኜ ግን ደግሞ እኔ ያልመረዝኩትም ባልሽን አለቻት። ከዛ በኋላ እንተያያለን አለች። ጥላት ሄደች። አሁን አጥሚት ስሪለት ለባሌ አለቻት። እሺ ሰራች። አጥሚቱን ይዛ ከሄደች በኋላ እንግዲህ የት እንዳደረገችውም አላየነውም፣ ሰውየውንም አላየንም። ነገር ግን ሆስፒታል ነው ተባለ። ከዛም አባባ ለትሁት ሁሉንም ነገር ነገሯት። አባዬ ግን ዳኒ ምን ሆኖ ነው? ምግቡን እኮ እኔም በልቻለሁ፣ ግን ምንም የለበትም። ሀይ አንቺ ምን አየሽና? እሷ እኮ አንቺን ልትገልሽ የአንቺ ምግብ ላይ መድኃኒት ጨምራብሽ ነበረ። ነገር ግን ያኔ ትን እንዳለ ሰው ሂጂና ውሃ አምጪልኝ ያለችሽ ጊዜ እንዲመቻት ነበረ። አንቺ ውሃ ልታመጪ ስትሄጂ ዳኒን ደግሞ ሂድ ተከተላት ቶሎ ውሃውን ታምጣልኝ ብላ ላከችው። ከዛ የሆነ ነገር አወጣችና ምግብሽ ላይ ነሰነሰችበት። ከዛም የተንጠባጠበውን በሶፍት ለመጥረግ ሶፍት ልታመጣ ስትሄድ እኔ ቅይር አደረግኩት ምግቡን እንጂ አንቺ ብትበይው ኖሮ አልቆልሽ ነበረ። አባዬ እውነት በጣም ነው የማመሰግነው ህይወቴን ስለታደግክልኝ የኔ አባት። ምንም አይደለም። አንቺም እኮ ብዙ አድርገሽልኛል የኔ ልጅ። አንቺ ባትኖሪ ኖሮ እኮ ይሄኔ ተረስቼ ነበረ አሉ አባባ። ከዛ በኋላ ካሌብ መጣ። አባዬ ቲና የለችም እንዴ? ቲና ሲል ሆስፒታል ሄዳለች። ምን ሆና? ውሽማዋ ታሞ። አዎ ውሽማዋ ታሞ ሆስፒታል ገብታለች። ምን ሆና ነው ውሽማዋ የታመመው ሲል መድኃኒት አብልተው ለትሁት ያዘጋጀችውን መድኃኒት እኔ ባልቀይር ኖሮ ትሁትን ለመግደል ነበር ሀሳቧ። ነገር ግን አልተሳካም። እኔ መድኃኒቱን ቀየርኩ። ቆይ ለምን ለሷ ሳትሰጣት ስትለው እሷማ እርጉዝ ስለሆነች ሌላ ችግር ይመጣል ብዬ ነው አባዬ። ግን በጣም ትገርማለህ አንተ ግን እስከ መቼ ነው ይሄ ነገር እንደዚህ የሚቀጥለው አባዬ ሲለውም በትንሽ ጊዜ ውስጥ ሁሉም ነገር ይጠናቀቃል አለ። ከዛ በኋላ ካሌብ ጋር ተገናኘች መንገድ ላይ። ካሌብ እንዴት ነህ? ደህና ነኝ። አሁን ዳኒ እንዴት ነው? አባዬ እኮ ነው የነገረኝ። ማነች ትሁት ነች የነገረችኝ እኮ ዳኒ መታመሙን። ታሞ ግን ዶክተሮቹ ምን አሉ? ዶክተሮቹማ የተመረዘ ምግብ በልቶ ነው። ማን ሊመርዘው ይችላል? ብቻ ትሁትን ተጠራጥረሻት እንዳይሆን። አይ ብቻ አለ አይደለ። ለማንኛውም በቅርቡ ማን እንደመረዘው ይታወቃል። ሰው እኮ ከፍቷል። አሁን ሰው እኮ ለገንዘብ የማያደርገው ነገር የለም። እንግዲህ ለማንኛውም ፈጣሪ ይማርህ በይልኝ አላት። እሺ አንተም አባዬን ሳምልኝ እሺ አላለችም አይደል? በጣም ትወጂዋለሽ አይደል አባዬን አላት። በጣም እንጂ ያንተ አባት ማለት እኮ የኔ አባት ነው እንዴ ምን ሆነሃል አለችው። በጣም ይገርማል አላት ካሌብ። ከዛ በኋላ እሱም ወደ ቤት ተመልሶ መጣና ከአባቱ ጋር እየተሳሳቀ ቁጭ ብሎ ትሁትዬ እንኳንም እግዚአብሔር አተረፈሽ፣ እቺ ወሮ በላ እኮ ገላሽ ነበረ። አዎ ካሌብ ቤተሰቦቼን ሳላይ እኮ እዚሁ አስቀርታኝ ነበረ፣ ግን እኔ ሳላስበው በድንገት ትገለኛለች ፈራው ብላ ነገረችው። አይዞሽ አይዞሽ የሚጠብቅሽ ፈጣሪ መቼም አይተኛም አላት። ከዛ በኋላ ተመልሶ መጣና ተመልሳ ስትመጣ ካሌብና ሽማግሌው ቤት ውስጥ የሉም። ቀጥ ብላ kitchen ሄደችና ትሁት ፊቷን አዙራ ምን ምግብ እየሰራችው ብቻ አላቅም የሆነ ነገር እያደረገች ነበረ። ቢላዋን አንስታ እንግዲህ ትሁት ልትወጋ ስትል ትሁት ዞር ስትል ቢላዋን እጇ ላይ አየችው። እስማማ አንቺ ምን እያደረግሽ ነው ብላ ቢላዋን ተቀበለቻት። ይሄ ቢላዋ ያለ ቦታው ነው የተቀመጠው፣ ስለዚህ እኔ ደግሞ ላስተካክለው የሚስተካከል ሰው ስላለ አለቻት።
አንቺ ጤነኛ አትመስኝም ብላ ቢላዋን ተቀበለቻት። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ቲና ጥፋቷን ትሁት ላይ አመጣችው። ትሁትዬም በቃ ይበቃኛል አባዬ አሳፍረኝ፣ ከዚህ ውጪ እዚህ ቤት መቆየት አልችልም፣ እባክን አባዬ ፈራሁ፣ ለህይወቴ ስለምፈራ የሚጠብቁኝ ቤተሰቦች ስላሉኝ ለእነሱ መኖር አለብኝ አለች። አቶ ዳኒም እንግዲህ እዛ ሆስፒታል ተኝቶ የኔ ፍቅር ማሬ ስኳሬ እያላት፣ ግን ፍቅራችሁ በጣም ነው የሚያስቀናው፣ እውነት እኔ በእናንተ በጣም እየቀናው ነው አለ ዳኒ። ካሌብ እንዴ ለምን ያስቀናሃል የኔ ፍቅር፣ አንተም እኮ በጣም የምትወደድ ባለህ አለች። አይደለ? አዎ እንዴ የኔ ፍቅር እና ታዲያ አለችው። እንደዛ ሊሆን ይችላል። ለማንኛውም አሁን እንዴት ነው ካሌብ ዳኒ ሲላት፣ ደህና ነው ተርፏል በፈጣሪ ፍቃድ። ብቻ እንደዚህ ያደረገውን ሰው በቅርቡ እኔም እበቀለዋለሁ አለ። አይ አንዳንድ ጊዜ እኮ ሰዎች ላይ ከመፍረድ ራሳችንን ብንመራመር መልካም ይሆናል፣ የተሻለ ነገር ነው ብዬ አስባለሁ። መቼም እኔ ልገለው አልችልም ወንድሜ፣ እሱን የሚያውቀው ፈጣሪ ብቻ ነው፣ እኛ ምን እናውቃለን አላት ካሌብ። ከዛ በኋላ አላውቅም ብቻ ውስጤ ሰላምዬ የለውም የሆነ ነገር ነው የሚሰማኝ ውስጤ አለችው። እሱን እንግዲህ ፈጣሪ ስለሚያውቀው ለማንኛውም አሁን አንቺ ፈጣሪ ይማረው፣ ካጠገቡ አትራቂ፣ ለወደፊቱም ጥንቃቄ ማድረግ ጥሩ ነው አላት። እሺ ብላ ተመልሳ ሄደች። ከዛ በኋላ ትሁትዬ ይሄን ነገር እንግዲህ አሰበችበት፣ አወረደች፣ አወጣችና ከዚህ ቤትማ መሄድ አለብኝ፣ እዚህ ቤት ከቆየው ሌላ ችግር ይፈጠራል፣ ለሚፈልጉኝ ቤተሰቦቼ ብኖር ይሻለኛል ብላ እንግዲህ ቤተሰቦቿ ጋር ደውላ ሰሞኑን እመጣለሁ በቃኝ፣ ባይሆን ሌላ ቦታ ስራ ፈልጌ እቀጠራለሁ ብላ ለቤተሰብ ደውላ ተናገረች። ከዛም ምን ሆነሽ ነው ሰዎቹ ያስከፉሽ ነገር አለ እንዴ ስትላቸውም አይ ሰዎቹ ለእኔ ጥሩ ናቸው፣ ግን የልጃቸው ሚስት እኔንም ሆነ መላ ቤተሰቦቹን ማጥፋት ነው የምትፈልገው። ስለዚህ እኔ ደግሞ መኖር ስለምፈልግ ከዚህ ቤት ለወጣ ወስኛለሁ አለቻቸው። አዎ በቃ እንደዛ ይሻላል ንገሪያቸውና ትመጫለሽ አሏት። ከዛም አባባ ሲመጣ አባዬ ዛሬ የምነግር ነገር አለ። ካሌብ ሲመጣ ትሁቴ ምንድን ነው የሆንሽ ነገር አለ እንዴ ሲላት አባባ አዎ ግን የምነግር ነገር አለ ብቻህን ሳይሆን ካሌብ ባለበት ነው ለምነግርህ አለችው። እሺ ትሁትዬ ችግር የለውም ትነግሪኛለሽ አላት። ከዛም እንግዲህ ካሌብ አባባና ካሌብ ጓደኞቻቸው ጋር ሄደው ነበረ አባባን ለማድረስ። አባባን እዛው ጥሏቸው ተመልሶ መጣ ካሌብ። ከዛች መጣችና ስሚ አንቺ ሽማግሌው የት ነው ያለው ስትላት እኔ እንጃ ከካሌብ ጋር ወጥተዋል፣ ሰዎች ጋር ለደርሷት ሄደዋል። ሰው ጋር እንዴት አለች። እኔ እንጃ ብቻ ወጥተዋል። ከዛ በኋላ ካሌብ ተመልሶ ሲመጣ ቲናን አገኛት። እንዴ አባዬስ እሱን ለማየት እኮ ነው የመጣሁት እኔ በጣም ስለናፈቀኝ አይደለ ናፍቆሽ እውነት በይኝ እስኪ አላት። እውነቴን ነው ናፍቆኝ እኮ ነው የመጣሁት። የት አለ ስትለው አባዬ ጓደኞቹ ጋር ትቼው መጣሁ። ማለት አልገባኝም። እንዴት? እዛው ለውንቸሩ ላይ ቁጭ እንዳለ እዛው አስቀምጨው ትቼው መጣሁ እንደዛ ነገር አላት። ከዛ በኋላ እሺ በቃ ይሁን ሰላም በልልኝ አለችው። ከዛም አባባ ተመልሰው መጡ። ትሁትዬም እንግዲህ በውስጧ የያዘችውን ነገር መናገር ፈለገች። ካሌብ ትሁት የሆንሽው ነገር አለ እንዴ? ዛሬ እኮ ጥሩ አትመስኝም፣ ማለት ፊትሽ ጥሩ አይደለም፣ የተፈጠረ ችግር አለ እንዴ ሲላት፣ አዎ ምን ያልተፈጠረ ነገር አለ ካሌብ፣ በጣም ብዙ ነገር አለ እኮ አንተ ስራ ስለምትውል እዚህ ቤት ውስጥ የሚካሄደውን ነገር አታውቅም፣ እኔ ደግሞ በቅቶኛል አለች። ትሁትዬ እባክሽ ልጄ አታስጨንቅኝ፣ ንገሪኝ ምንድን ነው የተፈጠረው ሲላትም አባባ አባዬ እስከ ዛሬም እዚህ ቤት የቆየሁት ላንተ ስል ነው። አሁን ደግሞ አንተ ራስን መከላከል ትችላለህ፣ ድነሃል። እኔ በፊት ምግብ ስሰጥ በምግብ ትመርዝሃለች፣ አንገትን ጠምዝዛ ትገልሃለች እያልኩ ነበር መከላከልልህ። አሁን ደግሞ አንተ ራስን ስለምትከላከል እኔ መሄድ አለብኝ፣ አሰናብቱኝ አለቻቸው። አባባ በጣም ደነገጡና ትሁት ምን ነው ያስቀየምኩሽ ነገር አለ እንደ ስላት፣ አይ አባዬ ምን ከዚህ የበለጠ ምን ይደርስብኛል? ሁለቴ በመርዝ ልትገለኝ ነበረ፣ ዛሬ ደግሞ በቢላዋ ልትወጋኝ ነበር። የማይረባም ባለፈው ሊደፍረኝ ነበር። ስለዚህ ከዚህ የበለጠም ሊደርስብኝ ይችላል፣ አሰናብቱኝ አለች። አባባም በጣም አዘኑና ትሁትዬ እባክሽ የኔ ልጅ እንደዛማ አታድርጊ፣ ትንሽ ቀን ብቻ ስጭኝ ብለዋት እንግዲህ በዛ ተስማማች።